የተከበሩ፣ እጅግ የተወደዱ እንግዳችን ፕሬዝዳንት ኢሳያስ አፈወርቂ አስመራ ውስጥ ወዲ አፎይ ኢሱ ይባላል። አስመራ እሳቸውን ፕሬዝዳንት ወይም ኢሳያስ የሚል የለም። ኢሱ ሲባሉ ቀንቼ ነው የመጣሁት። ዛሬ ክቡር ፕሬዝዳንት ሰው ስለሆኑ በአንድ ጊዜ ሁሉ ቦታ መገኘት ስለማይችሉ በአዲስ አበባና በሐዋሳ ያለውን ስሜት ማየት ችለዋል። ይሁን እንጂ በመቀሌ፣ በአዲግራት፣ በአድዋ፣ በአክሱም፣ በሽሬ፣ በጎንደር፣ በባህር ዳር፣ በደሴ፣ በወልዲያ፣ በደብረ ማርቆስ፣ በደብረ ብርሃን፣ በአምቦ፣ በነቀምቴ፣ በጊምቢ፣ በመንዲ፣ በነጆ፣ በአሶሳ፣ በደምቢዶሎ፣ በጋምቤላ፣ በጎሬ፣ በመቱ፣ በቤደሌ፣ በአጋሮ፣ በጅማ፣ በወልቂጤ፣ በሚዛን ተፈሪ እንዲሁም በአሰላ፣ በባሌ፣ ሮቤ፣ ጎባ፣ በሐረርጌ፣ በድሬዳዋ፣ በጅጅጋ ዛሬ በድፍን ኢትዮጵያ ፌሽታ፣ ደስታ ኣብዚ ጥራሕ ዘይኮነስ ኣብ ካልኦት ዓድና እውን ኣብ ኣስመራ፣ ኣብ መሰዋ፣ ባሬንቱ፣ ተኾምቢያ፣ ዓሰብ፣ ኣብ ቀንዲ ኣፍሪካ ናይ ፍቕሪ ማይ ዘኒቡ እዩ ዘሎ። ዕድመን ጥዕናን ይሃብካ። ከአዲስ አበባ ቀጥሎ ሐዋሳን የመረጥንበት ዋናው ምክንያት ቄጠላችሁ ያሸንፋል። የሲዳማ ሕዝብ ባህል መልእክት የሚያስተላልፍበት፣ የሚመርቅበት፣ ከዚህ ተነስቶ አርባ ምንጭ፣ ሶዶ፣ ይርጋለም፣ ሁሉም የደቡብ ከተሞች የሚሰማ የፍቅር ዜማ አዲስ አበባ ስላሸነፈን እንግዶች ሲመጡ ሁለተኛ ማረፊያችን ሐዋሳ ሆናለች። እጅግ በጣም ለምወዳችሁና ለማከብራችሁ የሲዳማ የሀገር ሽማግሌዎች፣ ወጣቶች፣ ባለፈው ስመጣ በጠየቅኳችሁ መሰረት ጊዜ ለኔ ለመስጠት ስላወረዳችሁት ሰላም ከፍ ያለ ምስጋና ላቀርብላችሁ እፈልጋለሁ። አሁን ማየት እንደቻላችሁት በአስመራና በአዲስ አበባ ግንብ ፈርሷል። በደቡብ በየትኛውም ዞን ያሉ የሳር የቄጠማ ግንቦች ይፍረሱ። እንደዛኛው የድንጋይ ግንብ አይደሉም ብዬ ነው። ለኢትዮጵያ የሚበጃት፣ ለኤርትራ የሚበጀው ፍቅር ነው። ፍቅር በጣም natural ነው። ዛሬ ፕሬዝዳንት ኢሳያስ ይዘውልን የመጡትን ደስታ በ50 ቢሊየን፣ በ100 ቢሊየን ብር መግዛት አይቻልም።
ከብዙ መንግስታት ጋር የሁለትዮሽ ግንኙነት የምናደርግ ቢሆንም የአዲስ አበባ ሕዝብ ዛሬ ለክቡር ፕሬዝዳንት ኢሳያስ አፈወርቂ ያሳያቸው ፍቅርና አቀባበል በኢትዮጵያ ታሪክ ታይቶ አይታወቅም። የአዋሳ ከተማና አካባቢው ሕዝብ እጅግ ውብ የሆነው ቄጠላውን ጨምሮ ለማንም መሪ አድርጎት የማያውቀውን አቀባበልና ፍቅር አሳይቶናል። ክቡር ፕሬዝዳንት፣ የምንጀምረው አዲስ ፍቅር አዲስ እርቅ የለም። አብረን ተወልደን አብረን ያደግን ህዝቦች ነን። አሁን ዛሬ የሚቀደደው ጥቁር መጋረጃ እንጂ አዲስ የሚገነባ ነገር የለም። የሚገባን የሚሆንልን የሚበጀን ፍቅርና ሰላም ብቻ ነው። አንዳንድ የሰላም ዋጋ ገና ያልገባችሁ በደቡብ፣ በኦሮሚያ፣ በሶማሌ አንዳንድ አካባቢ ያላችሁ ኢትዮጵያውያን ሰላም ምን ያክል አስደሳች ነገር እንደሆነ አይታችሁ እባካችሁን ዛሬ እንኳን ተማሩ። ኢትዮጵያ ውስጥ በሚያሳፍር ሁኔታ ዛሬም ሰዎች ይሞታሉ። በሚያሳዝን ሁኔታ ሰዎች ወጥተው መመለስ ይቸገራሉ። ይሄን ነገር የምታደርጉ ያሰባችሁ ወይም የተገዛችሁ ሰዎች ከዚህ ተምራችሁ ወደ ፍቅር ጎዳና እንድትመጡ ምናልባት የመጨረሻ የሆነ ጥሪዬን ላቀርብላችሁ እፈልጋለሁ። ኢትዮጵያ በጣም ትልቅ ተስፋ አላት። ያጣችው እህቷን ከተደበቀችበት አግኝታ በደስታ በፌሽታ ትገኛለች። ይህ የእህትማማቾች ግንኙነት የዘለቀ የሰመረ እያንዳንዱን ቤተሰብ እያንዳንዱን ዜጋ የሚነካ እንዲሆን አልፎ አልፎ የምታውኩን ሰዎች እጃችሁን ብትሰበስቡ ፍቅራችንን ባታበላሹ፣ ይህ የሚቀጥል ከሆነ ግን ሰው ነንና እንዳታስገድዱን አደራ ማለት እፈልጋለሁ። አመሰግናለሁ።